ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን አላችሁልን? እንኳን ለ2014 ዓመተ ምህረት አደረሳችሁ እንላለን። በዛሬ እንግዲህ የበዓል ልዩ ዝግጅታችን ከእንግዶች ጋር ቆይታ እናደርጋለን። እንግዶቻችን በህይወታቸው ትልቁን ስጦታ የሰው ልጅ ከሰጠው ስጦታ በሙሉ ትልቁ የሆነውን ስጦታ ያበረከቱ እንግዶች ናቸው ዛሬ አብረናቸው ቆይታ የምናደርገው። እንግዲህ ለሀገራችን ክብር ሀገራችንን ሰላሟን ለማስጠበቅ ልጆቻቸውን አበርክተዋል ማለት ነው። በዚህ ጉዳይ ላይ ሰፊ ሀሳብ እንጨዋወታለን። አብራችሁን ቆዩ። ተመልካቾቻችን እንግዶቼን ላስተዋውቃችሁ። የጥበብ ሰው አንዱ እንግዳችን በምናቡ ከበደ አለ። ከዛም ባሻገር ደግሞ በንግዱ ዓለም የሚታወቁት አቶ አደራጀው አግማስ ያሉ፣ ከዛም ባሻገር የማሲንቆ ተጫዋቹ ፈጠነ መሳፍንት አብሮን ይቆያል ማለት ነው። ጨዋታችንን ግን ትንሽ በማሲንቆ እንጀምርና ወደ ሀሳቦቻችን እንሻገራለን።
አረጃሎ ነረ ደመን ማነው ነረ ወንዳመል አረንጓዴ ቢጫ ቀዩ ሰንደቃችን፣ አረንጓዴ ቢጫ ቀዩ ሰንደቃችን ለዘላለም ትኑር ኢትዮጵያ ሀገራችን። ኧረ በለው አረጃሎ በለው በለውና አሳጣው መድረሻ፣ አሳጣው መድረሻ፣ የሰው ልክ አያውቅም ባለየና ውሻ። ኧረ ገዳይ
በለው እንደዚያ።
ተው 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 ወረ ገዳይ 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 ሲል ነው የወንድ ልጅ ሞቱ። እሴት ትገላለሽ ከረጋ መሬቱ። ኧረ ገዳይ ኧረ ገዳይ ነረጃሎ አንተ ደብረ ጽዮን የጥረጨው ዳኛ ኢትዮጵያ ትገኝም ተፎንድደተኛ። ኧረ ገዳይ ሀገሬን እያልኩኝ ኢትዮጵያን እያልኩኝ ሀገሬን እያልኩኝ ኢትዮጵያን እያልኩኝ የቅማላ ሙላ መጫወቻ ሆንኩኝ።
እናመሰግናለን በጣም ሀገራዊ ስሜት ባለው አይደል? ሞቅ ሞቅ ባለ ሸንቆጥ የሚያደርግ
ጥሩ ነው እንደዚህ። አዎ እንግዲህ መቼስ ገጥመን የለም።
መልካም። እንግዲህ እኛ ያገናኘን ትልቁ ሀሳብ መስጠት ነውና እናንተ ደግሞ ከስጦታዎች ሁሉ ውድ የሆነውን ስጦታ አበርክታችኋል ለሀገራችሁ። ስለሱ ጉዳይ ነው የምናወራ። በመጀመሪያ ግን እንዲሁ መስጠት ለእናንተ ምን ያክል ቦታ አለው? ስለ መስጠትስ ያላችሁ ነገር ምን ይመስላል የሚለውን በዚህ በሀሳቡ እስኪ እንነሳ።
ትልቁ ሚስጥሩ ደግሞ እንደ መስጠት ደስ የሚል ነገር የለም።
በጣም ትልቅ ደስታ ነው። የደስታዎች ምንጩ መስጠት ነው ይላሉ ሰዎቹ እና በመስጠት ደስታ ስለሚገኝ ነው። መስጠት ተፈጥሮም ስለሆነ ነው እና አንዳንድ ጊዜ የመኖር ትልቁ ሚስጥሩ ሰጥቶ መቀበል ነው ካሉ እዚህ ውስጥ ነው እንግዲህ የኑሯችን የህይወታችን ጸጋችን ብለን ነው የምናስበው። እና በእኔ በኩል መስጠት አንጻራዊ ነው በሰዎች የሚገለጽበት። እኔ ግን የምገልጽበትን መስጠት ብዙ ነገር ቢሆንም የቁሳቁስ መስጠት አለ፣ የሀሳብ መስጠት አለ፣ የፍቅር መስጠት አለ። ፍቅር ደግሞ ስንለው አንዳንድ ጊዜ በጣም ከነፍስ ጋር በተያያዘ መስጠት አለ የሚል ነገር ነው ያለኝና በዚህ አጋጣሚ አጠር ለማድረግ ስለ መስጠት አንድ ጊዜ በጣም ትዝ የሚለኝ ታሪክ አለ። ፈቃድሽ ከሆነ ግጥሙን ባነበው ደስ ይለኛል።
ፈቃዴ ነው፣ ፈቃዴ ነው።
ከዛ በኋላ አያይዤ አንድ ነገር አወራለሁ ማለት ነው።
እሺ እሺ።
እሺ፣ የዚህ የጽሁፍ መነሻ አዲስ አበባ ቆይቷል። ከእውነተኛ ታሪክ ጋር የተያያዘ ነው። በአንድ ወቅት ከባለቤቴ ጋር እየኖርን እያለ ከፍተኛ ችግር ገጠመን እና የነበረን ሀብት በመካከላችን በፈቃደኝነት በመሰጣጣት ያካበትነውን የቃል ኪዳን ቀለበት እና አንዳንድ እኔ ጋር ቀለበት ነበር። በዚህ ጉዳይ ላይ እንሽጠው አንሽጠው የሚል ክርክር ተነሳ። መስጠት የሚለው ነገር እዛ ውስጥ ስላለ ግጥሙን ልግለጸው። ርዕሱ የማይሸጠውን ወደድኩኝ ልሰጥሽ የሚል ነው። በቃል ኪዳን ጊዜ የገዛሁልሽን የአንገትሽን ሐብል ጌጥሽን ወርቅሽን ድንገት በገጠመን በጋራችን ችግር ሽጠን እፎይ ብንል ይከፋሻል ፍቅር አልኩና ጠየቅኳት ውዷ ባለቤቴን። እሷም ተገንዝባ ውስጣዊ ጭንቀቴን አይዞህ ይሁን ውዴ ብቻ ተረጋጋ፣ ቃል ኪዳኑ ያለው ልብህ ጋ ልቤ ጋ፣ ገንዘብ ጌጣጌጡ ሲቸግር መዋሉን ጠንቅቄ እረዳለሁ፣ እንካ ሽጠው ሁሉን፣ ቀለበቱ የሚሸጥ አይፈርስም ጋብቻ፣ በሕይወት እስካለን እንተካዋለን ዋናው ጤና ብቻ አለችና ውዴ ገበያ አብረን ወጣን። እኔም በተራዬ ምንም ቢቸግረኝ ልንሸጠው የማንችል ልሰጣት ወደድኩኝ። እንዲህም አልኳትኝ፣ ሚስቴ በመሆንሽ የማይሸጠውን ወደድኩኝ ልሰጥሽ፣ ባንቺ ተፈላጊ የመሆን ፍላጎት በእጅጉ እንድትወጂኝ ካለኝ ታላቅ ጉጉት ከልብ የመነጨ ከማድነቅም በላይ ይኸው ስጦታዬ የኔነቴ ክፋይ ከጌጣጌጥ በላይ ላንቺ የሚመጥንሽ ከሁሉም ውድ ዋጋ ራሴን ሰጠውሽ አልኩና ጻፍኩት። በነገራችን ላይ መስጠት ስንል እንግዲህ ለሷ በዛ ሰዓት ያው ፍቅሬን ልጆች ወልደናል፣ እንኪ ልጆችም ተሰጣትናል ማለት ነው። በዛን ጊዜ ከልጆቼ መሀል እንግዲህ አንዱ ትልቁ ልጄ ነው የነበረው ማለት ነው።
ምን ይላሉ አባቶቻችን? መስጠት ቤት አይፈታም ይላሉ። እንደ መስጠት ደግሞ ትልቅ ነገር የለም። መስጠት ለሁሉም ውስጣዊ ደስታን ይሰጣል። ያለው ለሌለው መስጠት ትልቅ ነገር ነው። እንዲህ አይነት ደግሞ አገራዊ ችግርም ሲያጋጥም ያለው ለሀገራዊ ችግር ገንዘቡን መስጠት ተገቢ ነው። ምክንያቱም ይህን እኛ ገንዘብ ኑሮን አሁን ባየነው በዚህ ጦርነት ምክንያት ልንበለውም ላንበለውም እንችላለን። ባየናቸውም ከባቢዎች ንብረታቸውን፣ ሀብታቸውን፣ ራሳቸውን፣ ሕይወታቸውን እያጡ ያሉበት ሁኔታ ነው። ስለዚህ ይሄ ትልቁ ሊያስተሳስረን የሚችለው ያለው ለሌለው መስጠትና ለተቸገረ መስጠት የአባቶቻችን የድሮ የመጣ ነው። ስለዚህ እኛም ከዚህ በመከተል ያለንን ተካፍለን ለሌለው ሰጥተን ለተቸገረ አብልተን አጠጥተን መኖር ተገቢ ነው የሚል ነገር ነው። ይሄ ከወላጆቻችን የተረከብነው ነገር ነውና መስጠት ማለት እስከ ሕይወት መስዋዕትነት ነው። ማለትም አሁን ሰዎች ሁሉም በአቅሙ ሁሉም በአደረጃጀቱ፣ እኔ አንድ ነገር አሁን በቅርቡ ያየሁት አካል ጉዳተኞች መሄድ ማየት መስማት የተሳናቸው ማየት የተሳናቸው ሰዎች ከገንዘብ አልፎ እስከ ደም መስጠት፣ እኛ ሄደን ግንባር እንኳ ባንታገል ለምን ደማችን አንሰጥም ለወገናችን? ይሄ ትልቅ ነገር ነው። አሁን ያየነው ተጨባጭ ሁኔታ ከሀገራችን ተጨባጭ ሁኔታ ሁሉም አሁን ህይወቱን እስከ መስጠት ከንብረት አልፎ እስከ ህይወት መስጠት። አሁን እኮ ትልልቅ ባለሀብቶች የምንላቸው አመራሩ የምንለው ህይወቱን ለመስጠት ግንባር ላይ ነው ያለና ለመስጠትን ያህል ትልቅ ነገር የለም።
በተለይ ደግሞ የማትረሷቸው በመስጠታችሁ እናንተ የደረሳችሁለትና እናንተ ሁሌ ሀሴት የምታደርጉበት አንድ ነገር ይኖራል ብዬ አስባለሁ። እስኪ እሱ ጋር አያይዛችሁ።
አዎ፣ አሁን በመስጠት በኩል ስትሄጅ አንዳንዴ ደግሶ የማብላት፣ የመጥራት፣ የመተሳሰብ ነገርም አለ። አስርጎ ልጅን የመዳርም ይህም ማብላት፣ ማጠጣት፣ መስጠት ነው። ከዛ ባሻገር እነዚህ ደካማ መነኩሴዎች፣ ድሃዎችን መደገፍ አሁን በእኛ ስር even እኔ አሁን በውስጤ ከአለፉት ከኮሮና ጀምሮ አሁን በውስጤ 30 40 ሰራተኛ ይዘሽ ሰራተኞችሽን ለመቀነስ ተቸግረሽ ገቢ የለም ግን ተበድረሽ ተቀድመሽ እነዚህን ይዘሽ መቀጠል አንድ ትልቅ የመስጠት እንትን ነው ማለት ትችያለሽ። ድርጅትሽን መዝጋት ትችያለሽ። የለም ስራ ግን አብሮ ያለን ሰራተኛ አብሮ ጊዜ እስከሚመጣ እስኪመለስ ድረስ ያለችሽን ተካፍለሽ እየበላሽ ማቆየት ነው። ይሄ አንዱ ትልቁ እንትን ነው።
በነገራችን ላይ የምሰጠው መጀመሪያ ለራሴ ስል ነው፣ ደስ ስለሚለኝ ነው። አሁን መዝናናቱ እንደፈለገ መሆኑ አይደለም የሚያስደስተው፣ ግን ደግሞ የሰጠሁበት ምክንያት ነው የሚያዝናናኝና የሚያስደስተኝ። ዝም ብሎ አንዱ የጠገበ ወይም እንትን ያለ ዝም ብዬ ስለሰጠሁት አይ የሆነ ነገር ገንዘብ ቸግሮት አላግባብ ዝም ብሎ ባልተገባ ስሜትም ከሰጠው እሱ አይደለም ስሜቱ። ትንሽም ሳንቲምም ትሁን ወይም ሀሳብም ቢሆን ያ ሰውዬ በዛ ሰዓት በሚያስፈልገው ወቅት ከሆነ ያ ነገር ያደረኩት ግብረ መልሱ ከባድ ነው፣ ትልቅ ደስታ ነው። እንባ እስከ መተናነቅ ድረስ ይደርሳል የሚል ነገር ነው ያለኝ። አሁን እኔ በግሌ በገንዘብ በቁሳቁስ መልኩ እንዲህ ነው የሚል ነገር ግን የለኝም። ለእኔ የሚገልጽልኝ ነገር በሙያዬ ነው። በኪነ ጥበብ ሙያዬ በጣም በገንዘብ በሚሊዮን የሚቆጠሩ ሀሳቦችና ስራዎችን በገንዘብ በማይተመን መልኩ ለኢትዮጵያ ሕዝብ አበርክቶ አስተዋጽኦ አድርጌያለሁ። ያም ባደረግኩት ይመስለኛል ለሕይወት ጊዜ ባደረጉት አስተዋጽኦ በፌዴራል የባህልና ቱሪዝም ሚኒስትር ላደረጉት አስተዋጽኦ ለሰጡን የሙያ አበርክቶ የሕይወት ዘመን ሽልማት ብሎ እውቅና ሰጥቶኛል። እሱም ሰጥቶኛል። ደስ ብሎኛል ስቀበል። አንዳንዴ መስጠት ብቻ ሳይሆን ስጦታ መቀበልም ደስ ይላል። ይሄ ነው ትልቁ ሚስጥር እኮ። ሚስትን የሚያክል ወርቅ ሚስት አለችኝ። እግዚአብሔር ደግሞ እሷን አሳልፎ ለእኔ ሰጠኝ እና መሰጠትና መስጠትም ትልቅ ሚስጥር ስላለው ነው።
ስለታሰብክልንና በሰራኸው ልክ እናመሰግናለን ስለተባልክ እኛም እናመሰግናለን። ደስ ብሎናል። እንኳን ደስ አለ። አሁን የሀገራችን ወቅታዊ ጉዳይ እንዴት ታዩታላችሁ? ያው ደስ የማይል ነገሮችን በ2013 አሳልፈናል። በ2014 መልካም ነገር እንዲመጣልን እንመኛለን። ግን እናንተ አሁን ወቅታዊ የሀገራችን ጉዳይ እንዴት ታዩታላችሁ? ምን ይሰማችኋል የሚለውን እስኪ አጋሩኝ።
የሀገራችን ሁኔታ አሁን በአንድ በኩል በኢኮኖሚያችን ብዙ ችግሮች አጋጥመውናል። በአንድነታችን በኩል ደግሞ በርቱ ተበራቱ የሚል ነገር እያየን ያለንበት ሁኔታ ነው ያለ። እንደተባለው ትግሉ አሁን ጥሩ ዳር እየደረሰ ያለ መሆኑን ነው እያየን ያለ። ምክንያቱም ህዝብ ካበረ፣ ህዝብ ከተነሳ ድር ቢያብር አንበሳ ያስር እንደሚባለው ሁሉ ህዝባችን አሁን በአንድነት እየመከተና እየታገለ እያሸነፈ ያለበት ሁኔታ ነው። የኢትዮጵያዊነታችን ጉዳይ ደግሞ አሁን እያረጋገጥን ማህተም እየመታንበት ያለበት ሁኔታ እንዳለ ነው የሚረዳኝና እኔ አሁን በአንድ በኩል ደስታ፣ በአንድ በኩልም ደግሞ ሁለት ክፋይ ውስጥ ነው ያለሁት። ባት ከሁለት ነኝ። ምክንያቱም ያለው እልቂት ያሳዝንሻል፣ ሌላው ደግሞ አንድነታችን ደግሞ ሊያጠናክረን የሚችልበት ሁኔታ ሁሉም ተሞ የተነሳበትና ሁሉም ወደፊት ሊሄድ ብሎ ያለበት ሁኔታ እንዳለና ኢትዮጵያን ለማሻገር ለማሳደግ እያለ ያለው ጥረት መልካም ነው የሚል ሀሳብ ነው ያለኝ።
ወቅቱ የኢትዮጵያ ሕዝቡ የሚፈተንበት ወቅት ነው። ፈተናውን ደግሞ ያለ ጥርጥር የሚያልፍበት ወቅት ነው። ምክንያቱም ምን ሆነ ምን ተፈጠረ ያው ሁላችንም እናውቀዋለን የተፈጠረውን ነገር ሲጀመር ጀምሮ። አሁን በጣም የሚቆጨኝ የነበረው ይሄ ፈተና ዝም ብሎ ተድፈስፍሶ ያልፋል ብዬ ነበረ። ፈተናውን በትክክል የሚጋፈጥ ማህበረሰብ ግን አሁን ተፈጥሯል። ተፈጥሯል ብቻም ሳይሆን ከውስጥ ያለው በተለይ ባንዳ፣ ብዙ ጊዜ ፎለር፣ እነዚህ ባንዳ ሁልጊዜ ሀገራችን ችግር ነው።
የውጭ ጠላት እንኳን ብዙ የማይፈታተንን ያህል በውስጥ ባንዳ ችግር ውስጥ መከራችን እናያለን። ባንዳው ተደምሮ አብጦ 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 ችግር ፈጥሮ አሁን ለዚህ ጉዳይ አሁን ላለንበት ሁኔታ አብቅቶናል። አሁን ያለንበት ግን በቀላሉ ማህበረሰቡ በጣም ስለተነካ ህዝባዊ እንቅስቃሴው ከፍተኛ ነው። በቀላል ስሜት ውስጥ አይደለም ያለው፣ የህልውና ጉዳይ ነው። በህልውና ውስጥ ደግሞ ጽናት አለ። ህልውና ማለት ደግሞ በጦር ሜዳና አካባቢ በተጎዶች ብቻ አይደለም። ነገ ትምህርት አለ ወይ በልጆቻችን ውስጥ? አብዛኛው ችግር ባለበት አካባቢ በመማር በህፃናት ትምህርት ቤት ውስጥ ነው አደጋው ያለው። ነገ ንግድ አለ ወይ? ንግድ የለም። እንደውም አብዛኛው ሀብታቸውን ያፈሩ ሰዎች ተጋላጭ ሆነዋል። ወደ መሀል በገባ ቁጥርም የሆኑ ዕጣ ፈንታችን ምንድን ነው የቀረው? ህልውና ምንድን ነው ስንል አይ የጥይት ድምፅ አለመስማት አይደለም። ከዛም በላይ በኢትዮጵያን በማፍረስ ላይ የመጣ ህልውና ነው። ስለዚህ ይህ ፈተና ደግሞ ኢትዮጵያውያኖች አሁን በአብዛኛው እንቅስቃሴ ላይ በጽናት በቁጭት የምር ህይወት በመስጠት የተነሱ ስለሆነ እርግጠኛ ነኝ ይህ አሁን ያለንበት ሁኔታ ተቀልብሶ አንጓው ታጥፎ ኢትዮጵያ ውብ የምትሆንበት፣ የተፍረከረከ ማህበረሰብ አንድ የሚሆንበት፣ የጎጥ ዓለም የሚጠፋበት፣ የአገሬ ልጅ ናና የጎጤ ልጅ ናና የሚጎራረስ የሚበላላው እሱ ሁሉ የሚጠፋበት፣ አንድ የምንሆንበት፣ የምንሰጣጥበት፣ የምንቀበልበት ዘመን ከፊት ለፊት ይታይ። ከምሬ ነው የማወራው፣ ደግሞ በጣም ከምሬ ነው። ሁላችንም ብዙ ነገር አጥተናል፣ ከኔ ጀምሮ ብዙ ነገር አጥተናል። ማንነታችንን አጥተናል። ተስፋችንን ተነጥቀናል። ፍቅራችንን አጥተናል። እሴታችንን ታሪካችንን አጥተናል። የአርበኝነታችንን የአንድነታችንን ታሪክ አጥተናል። ምን ያላጣነው ነገር አለ? ግን ጨርሶ የተንጠፈጠፈ አልነበረም፣ የሚጠፋም አልነበረም። ኢትዮጵያ እንዲህ ናት።
ነይ ነይ ዘመድዬ ነይ ነይ 2014 አዲሱ ዓመታችን፣ 2014 አዲሱ ዓመታችን፣ አዲሱ ዓመታችን ድል ለኢትዮጵያ ሕዝብ ለሰራዊታችን። ኦሆ ነይ ነይ ገላይዋ ነይ ነይ አቤት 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 ዘመድዬ ነይ ነይ ጎጃም ጀግና ሞልቶ፣ ጎንደር ጀግና ሞልቶ፣ ወሎም ጀግና ሞልቶ፣ ሸዋም ጀግና ሞልቶ፣ ህወሓት አለቃሉኝ ያለ ስራው ገብቶ ዘመድዬ ነይ ነይ አቤት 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 ገላዬዋ ነይ ነይ አንበላለን ጮማ እንጠጣለን ጠጅ። የኢትዮጵያ ሰላም ትሁን እንጂ ነው ይባላል። ነይ ነይ አገሬ ነይ ነይ ወንዜ ነይ ሸኖርሽው በአባቶቻችን ደም ከፍ በይ ኢትዮጵያ የደፈረሽው ደም። የአማራው ሚሊሻን የአማራው ልዩ ኃይል የአማራው ሚሊሻን የአማራው ልዩ ኃይል የአማራውን ፋኖን መከላከያችን ለዘላለም ትኑር ኢትዮጵያ ሀገራችን። ኧረ ገዳይ
አይዞህ
ተው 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 ተው፣ ኧረ ገዳይ ነማ ኧረ ፋኖ ነማ አማራ ነኝ ነፍጠኛ ነኝ የበላይ ዘለቀ የአፄ ቴዎድሮስ ዘር ነኝ የምኒልክ አማራ ነኝ ነፍጠኛ ነኝ ምገጥህን በቁምጣን እንኳን ቅማላሙ ነጩ ጣሊያን ይምጣን። ኧረ ገዳይ እንኳን ዛሬ ጀግናው እንኳን ዛሬ ጀግናው መትረየሱን ይዞን ስናይፐሩን ይዞ እንኳን ዛሬን ጀግናው ክላሽኑን ይዞ አባቷ ቆይቶታል ጎራዴውን መዞን። ኧረ ገዳይ።
በጣም ደስ ይላል። እንዴት ነው? ሁላችሁም ሞቅ ሞቅ ብሏችሁ ነበር። እኔ ሞቅ ብሎኛል። መልካም እሺ፣ አሁን ወደ ዋናው ጥያቄ ልሻገር ነው። በተለይ ደግሞ እናንተን እንግዶቼ እንዳደርግ ዋናው ምክንያት የሆነኝን ማለት ነው። ልጆቻችሁን ወደ ዘመቻ ልካችኋል። እንግዲህ ተመልካቾቻችን እንግዲህ ለሀገር ጥሪ ሰው በየቤቱ አባወራውም ሴቱም ወንዱም ልጁም ሁሉም እየሄደ ነው። እናንተ ደግሞ ራሳችሁ ያልሄዳችሁበትን ምክንያትም አብራችሁ ትነግሩኛላችሁ። ቀደም ሲልም ከካሜራ ውጭ እያወራችሁኝ ስለነበረ እናንተ መሄድ ባትችሉ ነገር ግን ትልቁ የሆነውን ስጦታ ልጃችሁን ልካችኋል ወደ ዘመቻ። መጀመሪያ መነሻ ምክንያታችሁን ነው ማወቅ የምፈልገው።
የኔ ልጅ እንደተባለው ሄኖክ አደራጀው ሁለተኛ ዓመት የመቀሌ ሰቀይ ተማሪ፣ በዚህም በካምፓስ በነበረበት ከ1 እስከ 12 ትምህርት ቤቶችን ወክሎ ሄድ የነበረ በጣም ጭንቅላት ያለው ልጅ ነው። ከዛ ሁለተኛ ዓመት ላይ ይሄ አሁን አገራዊ ሁኔታው ሲነሳ እኔም መሄድ አለብኝ የሚል ነገር ነው ያነሳውና ወደ ቤተሰብ ነው ሀሳቡን ያቀረብ ነው። ቤተሰቦቹም ወንድሙም እህቱም እናቱም አይ ይሄን ያነሳው ጥያቄ መልካም ነው እና ቴዲ ኃይልዬ እንዴት ነው ይሄን ስለው በቃ መሄድ አለብኝ እንዴ ለምን ከኔ ጋር አንሰራም? ቱሪዝም ላይ ተማርና እኔን እባክህ እኔን አግዘኝ ይህን ድርጅት ምራው ስለው አይ ለሀገሬ ነው መታገል የምፈልገው፣ ስለዚህ ወቅቱም አሁን ነው እንግዲህ በ20 ዓመቱ ነው፣ ወቅቱም አሁን ነው፣ አሁንም ለሀገሬ መሄድ አለብኝና ግንባር ነው መሄደው የሚል ነገር አነሳ። እኛም ከዚህ በላይ ምንም ነገር የለም። ከሀገር በላይ ምንም ነገር የለም። ትናንት ከትናንት ወዲያ እኛም ያው በዚህ 80ዎች ላይ በትግል ዓለም የነበርኩ በመሆኔ እና አጠቃላይ ህዝብ ላይ የክፍለ ህዝብ ስራ እሰራ እንደነበረ ስለሚታወቅ እኔ ያንተን አርአያ መረከብ አለብኝ። ትናንት አንተም በትግሉ ዓለም ተቀላቅለህ ስትታገል ነበር። በታገልክበትም ውጤታማ ነህ። አሁንም እኔ አገር ልመራ የምችለው አሁን በዚህ በመከላከያ ሳልፍ ነው። በመከላከያ ላለፈ ሁሉ አገር ሊመራ የሚችል አይደለም። አብነት ሩሲያ ፑቲንና ያነሳው የኔ ልጅ፣ እነሱ እኮ ወታደር ነበሩ። እነ ዶክተር አብይ እኮ ወታደር ነበሩ። ውትድርናን ያላየ አገር ሊመራ አይችልም። አገር ለመምራት ደግሞ እኔ በዚህ መቀላቀል አለብኝ የሚል ሀሳብ አቀረበ። ይህን ሀሳብ በሙሉ ድምፅ ነው እኛ ያሳለፍነው።
የእኔ ልጅ ዳዊት በምናቡ ይባላል። እድሜው 22 ዓመቱ ነው። የትምህርት ዘመኑ አዲስ አበባ ነው የኖርነው። የ IT ተማሪ ነው። አድማስ ኮሌጅ ትምህርቱን ጨርሷል። በተጨማሪ ደግሞ ኤክስካቫተር ትልቅ invest ተደርጎበት ያው መንጃ ፍቃድ ይዟል ማለት ነው። ወታደር ቤት የገባበት መነሻውና ምክንያቱ እኔ ነኝ። ምክንያቱም የባህር ልጄ ነው። የእኔን አጠቃላይ እንቅስቃሴ ያያል። የወታደር ነገር ከባህሪ ውስጥ አለ፣ ከንግግሬ ውስጥ አለ፣ ከስራዎቼ ውስጥ አለ። እንግዲህ ይሄ ልጅ ወታደርነትን ማንም አላስተማረውም። መጀመሪያ እኔ ነኝ ያስተማርኩት ማለት ይቻላል። እንዲማር ፈልጌ ግን አይደለም። እሱ observe ያደረገው ነገር ነው እኔ ውስጥ ማለት ነው። አንዳንድ ጊዜ ደስ ይለኛል ዘፈኖች ብቻም ሳይሆን በጣም በዛ ዘመን ለእኔ በማይመቸኝ ዘመን ከ4 ዓመት በፊትም ባለው ዘመን ውስጥም በጣም ኃይለኛ ነበርኩኝ እና ወደ ኋላ የኔን ታሪክ ልንገርሽና በቀድሞ ሰራዊት ውስጥ የአራተኛ መካናይዝድ የኪነ ጥበብ ወይም የሙዚቀኛው አባል ነበርኩኝ። እዛ ውስጥ ነው አሁን የ keyboard የድራማ ህይወቴን ያሳለፍኩት። ጀነራል ዋሲሁን ንጋቱ የአጠቃላይ የኮሩ ኃላፊ የነበሩ ሰው ናቸው። በዛን ወቅት የምታወቀው የእናት ሀገር ድምፅ የሚል የኢትዮጵያ የሚያነሳሳ ድራማ በመስራት ነው። አጋጣሚ ሆኖ በዛ ዘመን ለእናት ሀገር በጣም እንቅፋት የሆኑትን ወያኔን የሚደንቅ ነው እና ይደንቀኛል። እነሱ ጋር ነበር። የሆነ ዘመን ተፈጠረና ብቻ ብዙ ዓመት አስቆጠርን። በዛ ሂደት ውስጥ ነው እንግዲህ ይሄ ልጅ ያለው፣ በዛ ቁጭት ውስጥ ነው ይሄ ልጅ ያለው እና ማሰብ ይቻላል። ዳዊትን ወደ ወታደርነት ሊያስገቡት የሚችሉ ምክንያቶች በቂ ይመስሉኛል። እኔም አልፍ አልፍልና ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ ረጅሙን ጉዞ ትጥቄን አጥብቄ እለዋለሁና እሱ ይገባና ይወጣል። አንዳንድ ጊዜ ደግሞ ከፋ ሲለኝ የሰሞኑ ግርግር ሲል አትነሳም ወይ አትነሳም ወይ ይቺ ኢትዮጵያ ያንተ አይደለም ወይ ይስቃልና ለካ ውስጥ ገብቷል። ከምሬ ነው የምናገረው። እኔም ሙዚቀኛ ስለሆንኩ አይደለም የማወራው እና ከህፃናቶቹ ጨምሮ የወታደርን ህይወት በቀላሉ በስርዓት ውስጥ መኖር እንዲለምዱ እፈልጋለሁ። ትንሽ ስለ ወታደር ነገር እሱንም ነግሬዋለሁ። እኔም አሁን መግለጽ የምፈልገው ነገር አለኝ። በ military ቤት ውስጥ በሰራዊት ቤት ውስጥ ሁሉም ነገር አለ። ሁሉንም መሆን ይቻላል። በኢትዮጵያ ውስጥ እኔ ነኝ ያሉ ትልልቅ ስመጥር ሰዎች በውትድርና ህይወት ውስጥ ነው የወጡት። ከአትሌቲክስ አበበ ቢቂላ፣ ኃይሌ፣ ደራርቱ የሰራዊቱ አካሎች ናቸው ሁሉ። በእግር ኳሱም እንደዚሁ። በሕክምና ጥበብ ውስጥም እነ ዶክተር ጋጋን የመሰለ ትልቅ ሰዎችን የምናይበት ነው። በምኑ በብዙ መግለጽ ይቻላል። አሁን ባለው ገጭ ገጭ በሚልበት ጊዜ እኔና እሱ ቁጭ ብለን አንድ ነገር ተከሰተ። ወታደር የመሆን ፍላጎት በወጣቶች በኩል ጠፍቷል። ለምን? በሚዲያም ተነግሯል፣ አንዳንድ ቦታም ይነገራል። ምናልባት ለወታደርነት የሰጠነው አመለካከት ሊሆን ይችላል። ወይንም ወታደር ሁኖ አሁን በቅርብ ጊዜ 27 ዓመትና 10 ምናምን ዓመት ያዩት ምክንያትም ሊሆን ይችላል። እኔ ጋር ካለው ከዳዊት በምናቡ ግን ይሄ አልነበረም። ስለዚህ ወታደርን መሆንን በጣም ይወደው ነበር፣ ይመኘው ነበር። አጋጣሚ ልዩ ኃይል የሚል ነገር መጣ። በልዩ ኃይል ውስጥ ደግሞ መስፈርቶች አሉ። አልደረሰለትም። አዲስ አበባ ትምህርት ቤት ማምጣት ነበረበት። መከላከያም ፈለገው፣ በመከላከያም አልደረሰም። አጣ ይህንን ጉዳዮችን የትምህርት ማስረጃ ከመስፈርቱን የሚያሟላ ነገሮችን ከውስጥ ለውስጥ ለካ እየጨረሰ ነበር፣ እኔን ሳያማክረኝ ማለት ነው። ሰር ጨርሻለሁ ምናምን ብሎ ከፊት ለፊት ምን አይ ማስረጃዎችን ከአዲስ አበባ ማስልኬያለሁ እና ልገባ ነው ከጠየቀኝ እኔ ፈቃደኛ ነኝ፣ የምከለክልህ ነገር ግን አይደለም። በግፊት ግን እኔ ግን አላስገባህም። አይ በግፊት ባታስገባኝም ግን ድሮ ያንተ ታሪኮች ግን ተጽዕኖ አሉብኝ አለኝ እና ጎዶ አልኩት። አልጎዳኝም፣ ከተስማማ የራስን አድርግ አልኩት። አጋጣሚ የፌዴራል ፖሊስ ወጣ። ፌዴራል ፖሊስ ቤት ገባ፣ ጨርሶ አሁን ለዚህ ለህልውና ዘመቻ ሁመራ ላይ ይገኛል። ከዚህ አካባቢ ነው ያለው።
እንግዲህ አሁን ላይ በዓል ላይ ነው የምንገኘው። አዲስ ዓመትን ተቀብለናል። ልጆቻችሁን ደግሞ ዘመቻ ልካችሁ ከልጆቻችሁ ጋር አይደለም በዓልን እያሳለፋችሁ ያላችሁት እና አሁን ያለው ወቅታዊ ጉዳይም አለ። ከዛ ውጭ ደግሞ ልጆቻችሁን ዘመቻ ላይ ልካችሁ እናንተ ከልጆቻችሁ ተነጥላችሁ ማሳለፋችሁ በዓልን ምን አይነት ስሜት አድሮባችኋል? ልጆቻችሁን ደግሞ በተለያየ አጋጣሚ ታገኛላችሁ ብዬ አስባለሁ እና የእነሱ ስሜት እዚህ ሲሄዱ የነበራችሁ ስሜት አለ፣ እዛ ሆነው ደግሞ ያላቸው ስሜት ይኖራል እና የእነሱ ስሜትስ ምን ይመስላል? እናንተ ከልጆቻችሁ ተነጥላችሁ በዓልን ማሳለፋችሁ ምን ተሰምቷችኋል የሚለውን እናንሳ። ከዛ በፊት ግን ዳቦ ይቆረስ አይደል?
እንግዲህ ብትቆርስ ደስ ይለኛል። አንተ
ክብር ለእንግዳ ነው፣ ባህላችን ነው።
ለልጆቻችን ድል ያርግልን፣ ሰላም ትሁንልን ሀገራችን፣ እግዚአብሔር ይባርክልን።
አሜን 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 አሜን።
አዎ እንግዲህ መቅመሱ ደግሞ
በምናቡም ሆነ እኔ ልጆቻችን ስንሰድ እንደ ሀገር እንጂ እንደ ግለሰብ አይደለም። አሁን አገር ያለችበትን ሁኔታ ሁላችንም እያየን እየተከታተልን ያለንበት ሁኔታ ነው። እስከ ግንባር እየሄድን ያየንበት ሁኔታ ነው ያለ። ስለዚህ እኛ አሁን ልጆቻችን እዛ በመሆናቸው የሕዝብ ልጆች ናቸው፣ የኢትዮጵያ ልጆች ናቸው። እኛ ወለድናቸው እንጂ ለሀገራቸው ነው፣ ለኢትዮጵያ ነው እየታገሉ ያሉትና እየታፋለሙ ያሉት። ስለዚህ እኛ አሁን ድልን ብቻ ነው የምናሽ እንጂ አሁን የልጆቻችን ዛሬ ከኛ ጋር ዓመት በዓል የማዋል ያለመዋል አይደለም። ነገ አገር ሰላም ሲሆን ማን ይወስድብናል? ማን ይወስድባቸዋል? ሁላችንም በአንድ ላይ እንኖር። እኛ አሁን የኢትዮጵያን ነጻነት የኢትዮጵያን ድል ነው የምንጠብቀው። ልጆቻችንም በስልክ እያገኘናቸው ነው። አይዟችሁ፣ በርቱ፣ ቀጥሉ ከማለት ውጭ ሌላ ይቺ የአዲስ ዘመን መታለችና አልተገናኘንም፣ በእናንተ በእኛ ምን ይፈጠራል? ምንም የሚፈጠር ነገር የለም። አሁን ወደፊት በሚለው ነው እኛ ልጆቻችንን እያበረታታን ያለ ነው እና እኛ እዚህ ያለ ነው ለነሱ ድሉን እንዲቀናጁ ያው የኢትዮጵያዊነት መንፈስ ተላብሰው ነገ አሸንፈናን ሲሉ ነው የኛ ትልቁ ባህላችን፣ ትልቁ ወጋችን፣ ትልቁ አዲስ ዓመታችን።
ድሮ አስታውሳለሁ እኔ ወታደር ቤት ስንሄድ እናቴ ታለቅስ ነበር እና ልጄ በቃ ቀልጦ ቀረ ምናምን በቃ የሚል ነገር ስሜት ነው የነበራት። እና የድሮ ዘማች ወይም ቤተሰብ የላከ ምንድን ነው ብዬ ሳስብ በእኔ ያኔ ማለት ነው፣ አዎ ይሞት ይሆን ምናምን ብላ ይሆናል። አዎ ብዙ እናት ናት፣ አባትም እንደዚያ ያስባል። አሁን ያ ስሜት እኔ ጋር ግን አሁን የለም። ለምን?
ነገሩ ዝም ብሎ ይገባኛል። በእርግጥ በዚህ በዓል በአዲስ ዓመት ውስጥ ሌሎች ህጻናት ልጆች ስላሉኝ ለነሱ በጣም የተንዛዛ ባይሆንም የለመዱትን ነገር እናደርጋለን በቤተሰብ። ግን የወጣውን የመጀመሪያ ልጅን ደግሞ እናስባለን። አደራጅ ቅድም እንዳለው ትልቅ የእናት ሀገር ጥሪ ነው። በሄደበት ቦታ ከዚህ ከበዓል ባልተናነሰ ይሄ በዓል ሲጀመር ጀምሮ በዓሉም በዓል የሚሆነው ሰላም ሲኖር ነው እና ለትልቁ ሰላም እነዚህን ህፃናት ለሚያድጉበትን አገር ለመፍጠር ነው የሄደው ዳዊት እና እኔ በጣም ደስተኛ ነኝ። በውስጤ እሱን ትቼ በዓል በማክበሬ የሚል ሀሳብ የለኝም።
መልካም፣ ልክ ናችሁ እንዳላችሁት ነው። አሁን ላይ እንኳን በዓል እንኳን አደረሳ እንኳን በሰላም በፊት አሁን እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ እንባባል ነበርና አሁን ላይ ያንን ነገር ለማለትም እስኪ ከብደን ድረስ እንኳን አደረሳችሁ እንኳን ያንን ክፉ ጊዜ ያሳለፋችሁ እየተባባልን ነው እንጂ በሰላም አደረሳችሁ መባባልም ቀርቷል ባለው ሁኔታ መሰረት ማለት ነው። ስለዚህ እንዳላችሁት ሀገራችን ድል አድርጋ እሱም እርግጥ ነው ድል ታደርጋለች፣ ይሄ ሀቅ ስለሆነ በሰላም አደረሳችሁ የምንባባልበት ከልጆቻችሁ ጋር ከወገኖቻችን ጋርም ደግሞ በችግር ላይ ያሉ ሰዎች ሁሉም በየቤታቸውን ሁሉም ገብተው በዓልን በጥሩ ሁኔታ የምናሳልፍበት ጊዜ ይመጣል ብዬ አስባለሁ። እንደው አዲስ ዓመትን ግን እንደው በምን ተስፋ ትጠብቁታላችሁ? እንዲሁ መጪው ይሄ አሁን የያዝነው አዲሱ 2014 ለኢትዮጵያ ይሄ ሁሉ ችግር አልፎ ይሄ ሁሉ መከራ አልፎ ምን አይነት ተስፋ ይዞላት ይመጣል ብላችሁ ታስባላችሁ? እንደው የእናንተ ምኞት?
እኔ ወደፊት ትልቅ ስንቅ ነው ያለኝ። ካልደፈረሰ አይጠራም እንደተባለ ሁሉ ይሄ አዲስ ዓመት የጠራና ውብ ጊዜ ነው የሚሆን ብዬ ነው የማስበው። ምክንያቱም እስካሁን የነበርንበት የተደበላለቀ የነበረበት ቅድም ወንድሜ ብሎታል፣ በሰፈር በጎጥ በመንደር የተከፋፈለ የነበረበት ሁኔታ ነው ያለ። በዚህ ምክንያት ነው ይህን ያህል መስዋዕትነት እያስከፈለን ያለ። አሁን ግን እኔ ስንቄ ወደፊት ያለኝ ይቺ ሀገር ወደ ትልቅ ከፍታ ትደርሳለች ብዬ ነው የማስበው። ቅድም እንዳልኩሽ ካልደፈረሰ አይጠራም እንደተባለ ሁሉ አሁን እየጠራና brightness ወደፊት ጥሩ ነገር ይመጣል፣ እንደዚህ ልምላሜ ልምላሜ ይመጣም ብዬ ነው የማስበው። ምክንያቱም አሁን ያለን ድል ትልቅ ተስፋ የሚሰጥና የሚያጎናጥፍ ነው የሚል ነገር ነው ያለኝ።
በእርግጠኝነት መናገር የሚቻለው ቢኖር የኢትዮጵያ አንድነት ተጠብቆ መኖሩን ነው። መስዋዕትነት፣ ትግል ያልቃል ግን ማለት አይደለም። ከፊታችን በጣም ይሄና በተለይ ይቺ አንድ ዓመት ለኔ የመጨረሻው climax የምንለው ደረጃ ለውጤት የሚሆን ነገር ነው። ጦርነቱ ቀላል አይደለም። ጥሎት ያለው ጠባሳ ብዙዎቹ ተፈናቅለዋል፣ ንብረታቸውን አጥተዋል። አሁን ግንጥል ጌጥ የሚባል ነገር የለም። ኢትዮጵያን ሁላችንም የሁላችንም እናት ናት። ስለዚህ እዛም እዚህ የሚራገጥ ወንድምና ወንድም እህትና እህት አቁሞ ከዛም አልፎ እናታችንን እየጎዳን ነው። ኢትዮጵያን ማለት ነው። ስለዚህ ጉዳት አለ። ያንን ጉዳት የምናክምበት ጊዜ ነው። ቸር ተመኝ ቸር እንድታገኝ ይላል። ህብረ ብሩህ ደማቅ ብርሃን ከምናቤ የፈለቀ በጨለማው መሃል ቀን ተወልዶ ህልም አየሁኝ የረቀቀ። ሰሜናዊቷ ኢትዮጵያ ታሪኳን የኋሊት አንጠልጥላ ስትለብስ አየሁ አዲስ ሸማ ያረጀውን ማቋን ጥላ። እነዚያ አዎ እነዚያ የጠላት መምጫ መውደቂያ የአርበኞች ገድል አምባዎች፣ የስንቅና ትጥቅ ማራገፊያ የጦር ጋሻ መስበቂያዎች፣ እነዚያ በጥይት አረር ነደው እሳት የለበለባቸው ተራሮች፣ የፍልሚያ አውድማ ሆነው ሰላማቸውን ያጡ ሰዎች፣ የጥላቻና የበቀል ድር አደናቃፊ ሴራዎች፣ የግጭቶቻችን ምንጭ የድህነታችን ምክንያቶች ላይመለሱ ዳግመኛ የክፋት ውሎ በአገራችን በይቅርታ ተንበርክከን ምህረት ጠየቅን ለአምላካችን። ኢትዮጵያን ፈጣሪዋን ለመነች፣ ደብዳቤዋን ተቀብሎ ሰማት፣ የሕዝቧንም ልብ አራራው፣ አዲስ ትንሣኤ ላከላት። ወዲያውም የሰሜን ኮከብ አለፈ፣ የድንጋዩ አለት ተገመሰ፣ በእንቆጳዚዮን ፍንጣሪ የቃየል ጭንቅላት ፈረሰ።
ከዚያም እንዲህ ሆነ። የአመፃ ምሽጎች ፈርሰው ተራሮች በማር ወረዙ፣ ልጆች በሜዳው ባረቁ፣ አራዊት እንስሳ ፈነጠዙ፣ የሚሰሩ እጆች ተባረኩ፣ ፍትሃዊነት ሰመረ። በሰጪና ተቀባይ መሃል የትብብር ገበያ ተፈጠረ። በፍቅርና በሀብት ከተሞቻችን ተሳሰሩ። መልካም አስተሳሰብ ሰፈነ፣ ዜጎቻችን ተከባበሩ። የምስራቅ አፍሪካ ቀጠና በገበያ ልማት ተባበረ። ኢትዮጵያም አቅሟን ገነባች፣ በዓለም ተሰሚነቷ ጨመረ። እንዲህም ያለ ህልም ስላየው ቸር እንዳገኝ ቸር ተመኘው።
በጣም አመሰግናለሁ። እንዲሁ በመጨረሻ ግን እንመሰጋገን ብዬ አሰብኩኝ። በተለይ ደግሞ መቼም ምስጋና ጥሩ ነገር ነው አይደለ? በየአካባቢው እንግዲህ እኛ ተኝተን እንድናደር ወጠው ህይወታቸውን እየሰውልን ያሉ፣ ስለዚህ ለእነሱ ምስጋና እንድታቀርቡልኝ ደስ ይለኛል።
ግንባር ላይ እየወደቁና እየተፋለሙ ያሉ የመከላከያ ኃይላችን፣ ልዩ ኃይላችን፣ ፋኖን፣ ሚኒሻውን እንዲያውም ትልቁ አጋራችን ህዝባችን ግንባር ቀደም ላይ ሆኖ ግንባሩን እየሰጠ ላለው ክብር ምስጋና ይመስገን ብዬ ነው። ለበርቱ፣ ጠንክሩ ነው ልል የሚገባኝ።
ለሀገር መስዋዕትነት ይክፈሉ ብላችሁ ልጆቻችሁን በመጀመሪያ ደረጃ ሰጥታችሁ እኔም ከእናንተ እኩል እዚህ በመገኘቴ ደስተኛ ነኝ። ከዛ በመቀጠል ደግሞ ያው ድል ለመከላከያችን፣ ለኢትዮጵያ መከላከያ፣ ለሰራዊታችን፣ ለፋኖ፣ ለአማራ ሚሊሻ፣ ለልዩ ኃይሉ ላለው አመሰግናለሁ።
ፈጣሪ እግዚአብሔር እናመሰግናለሁ። ነገሮች ሁሉ በሱ እየሆኑ ስለሚገባኝ ማለት ነው። ትብብራችንም አንድነታችንም መጥቷል። የእሱም መልካም ጸጋ ነው የሚል ስለሆነ ለፈጣሪ አመሰግናለሁ። ቤተሰቤን ሁልጊዜም በምስጋና ሲነሳ ባለቤቴን የትምወርቅ ጋሻው እሙካን አልረሳምና የግድ ነው። እሷ ውስጥ ብዙ መንፈስ ስላለ ማለት ነው። መከላከያ ሰራዊታችን ቅድም አደራጅ ገልጾታል። ከምስጋናም በላይ ምን ቢኖር ብገልጽለት ደስታዬን አልችልም። የአማራ ሚሊሻ፣ ፋኖ፣ ወጣቱ፣ ልዩ ኃይል፣ ፌዴራል ፖሊስ፣ መከላከያ ሰራዊታችን፣ በዛ ውስጥ ደግሞ specially ሹፌሮቹ፣ ሐኪሞቹ፣ የመከላከያ ሹፌር ሐኪሞች specially አመሰግናችኋለሁ። በርቱ። ኢትዮጵያ አሸንፋለች፣ አሸንፋችኋል። ድል የእናንተ ነው። መሪዎቻችን፣ አስተዳዳሪዎቻችንን እናመሰግናለን የሚል ነገር ነው ያለኝ። ሌላው ምስጋና የማይረሳው አሚኮ በጣም የስራ ቤቴ ነው specially ለኔ። ግን አሚኮ መረጃ በመስጠት አሁን በጣም ጥሩ ነው። አሁን በተለይ military ወታደርነት ወጣቱ እንዲቀላቀል የሚያደርገውን የወታደር ፍቅር እንዲፈጠር የሚያደርገውን የመረጃ የቅስቀሳ ስራንም አደንቀዋለሁ። አሚኮን በጣም አመሰግናለሁ።
እኔ ደግሞ የድርሻዬን አመሰግናለሁ ልበል። እንግዲህ በግንባር ላይ ሆናችሁ ስለኛ እየወደቃችሁ እየሞታችሁ ላላችሁት ወገኖቼ በሙሉ አመሰግናለሁ ማለት እፈልጋለሁ። ለመከላከያ ሰራዊት፣ ለልዩ ኃይል፣ ለፋኖ ሚኒሻ እንዲሁም ደግሞ ለኢትዮጵያውያን ወጣቶች በሙሉ አመሰግናለሁ ማለት እፈልጋለሁ። በያላችሁበት እንግዲህ በሰላም ደግሞ እንድትመለሱልን ምኞታችን ነው። ወደ ተመልካቾቻችን በያላችሁበት አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። አዲሱ ዓመት እንግዲህ ተስፋን ይዞልን እንደሚመጣ ተስፋ እናደርጋለን። እኛም በያላችሁበት መልካም ጊዜ ይሆንላችሁ። መልካም በዓል።